ሰላም ጤና ይስጥልን ክቡራትና ክቡራን፣ ከቅሪላ ቲዩብ የሰዓቱን አጠር አጠር ያሉ የስፖርት መረጃዎች ይዘን ቀርበናል። በእንግሊዝ ፕሪምየር ሊግ የ37ኛ ሳምንት መርሃ ግብር ትናንትና አርሰናል ኦልድ ትራፎርድ ስቴዲየም ላይ በመሄድ ማንቸስተር ዩናይትድን አሸነፈም። ትናንትና አርሰናል 1-0 በሆነ ውጤት ነው ማሸነፍ የቻለው። ይህን ተከትሎ የሊጉ መሪነትንም መቆጣጠር ችሏል። ሊያንድሮ ትሮሳርድ ከካይ ሃቨርትስ የተሻገረለትን ኳስ 20ኛው ደቂቃ ላይ ማስቆጠር የቻለበት ብቸኛው ጎል የአርሰናል ሙሉ 3 ነጥብን ከኦልድትራፎርድ ስቴዲየም ማስገኘት ችሏል። ከጨዋታው መጠናቀቅ በኋላ የአርሰናሎቹ አሰልጣኝ ሚካኤል አርቴታ አሁንም ለዋንጫው ተስፋ አለን ሲል አስተያየቱን ሰጥቷል። እስከ ውድድር ዘመኑ የመጨረሻ ቀን ጨዋታና በምንወዳቸው ደጋፊዎቻችን ፊት የሚወሰን ይሆናል። አሁንም ድረስ የተጋጣሚያችን ማንቸስተር ሲቲ ጉዳይ እንዳለ ቢሆንም ለዋንጫው ተስፋ አለን ሲል አስተያየቱን ሰጥቷል። በማንቸስተር ዩናይትድ ሜዳ መጥቶ አርሰናል ሲያሸንፍ ከ16 ጨዋታ በኋላ የመጀመሪያው ሆኗል። ከጨዋታው መጠናቀቅ በኋላ ከማንቸስተር ዩናይትድ በኩል በርካታ የተደበላለቁ አስተያየቶች መሰጠታቸውን ተሰምተዋል። የቀድሞ የማንቸስተር ዩናይትድ አምበል ተጫዋች ሮይ ኪን ከስካይ ስፖርት ጋር ባደረገው ቃለ ምልልስ ማንቸስተር ዩናይትዶች አሁንም ለአሰልጣኝ ኤሪክ ቴንሃግ ተጨማሪ ጊዜ ሊሰጧቸው ይገባል ሲልም አስተያየቱን ሰጥቷል። ሮይ ኪን እንዳለው ከሆነ ኤሪክ ቴንሃግ አንዳንድ መልካም ጎኖች ያሉት እንቅስቃሴን አሳይቷል፣ ጊዜ ከተሰጠው ነገሮች ሊሻሻሉ ይችላሉ ሲል ሀሳቡን ሰጥቷል። በአንጻሩ የማንቸስተር ዩናይትድ አንዳንድ አስተያየት ሰጪዎች እንዳሉት ከሆነ ቡድኑ በጣም ከፍተኛ ችግር ውስጥ ይገኛል ብለው ተናግሯል። የካሴሜሮና ሌሎች ተያያዥ ጉዳዮች እንዲሁም ደግሞ የቡድኑ ወጥነት መጉደል ለቡድኑ እንደ ችግር የተጠቀሱ ጉዳዮች ሆነዋል። ትናንትና በተደረገው የማንቸስተርና የአርሰናል ጨዋታም ጥሩ አቋም ካሳዩ ተጫዋቾች መካከል የሚጠቀሰው ተከላካዩ ዊሊያም ሳሊባ ኦልድትራፎርድ ስቴዲየም ላይ 3 ነጥብ ይዞ መውጣት ትልቅ ስኬት ነው ሲል አስተያየቱን ሰጥቷል። ከጨዋታው በኋላ ከአርሰናል ድረገጽ ጋር ባደረገው ቃለ ምልልስ ይህ ውጤት እጅግ አስፈላጊ ነበረም። ሙሉ 3 ነጥብ እጅግ ጫና ከነበረበትና አስፈሪ ከነበረው የጨዋታ እንቅስቃሴ ይዞ መውጣት ትልቅ ስኬት ነው ሲል መናገሩ ተሰምቷል። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ዘንድሮም 14ተኛ ሽንፈቱን ማስመዝገብ ችሏል። ይህም በክለቡ ታሪክ ዝቅተኛ የሚባለው ታሪክ ሆኖ ተመዝግቧል። ካደረጋቸው 36 ጨዋታዎች 16 ብቻ ነው ማሸነፍ የቻለው፣ 6 አቻ ሲለያይ 52 ጎሎችን በተጋጣሚ መረብ ላይ ያስቆጠረው ማንቸስተር ዩናይትድ 56 ጎሎችን ማስተናገድ ግዴታው ሆኗል። 54 ነጥቦችን ሰብስቦ 8ኛ ደረጃ ላይ ተቀምጧል። ምናልባትም ማንቸስተር ዩናይትድ የውድድሩም ሁለት ጨዋታዎች ይቀሩታል። የፊታችን ረቡዕ ከኒውካስል ጋር ይጫወታል። በውድድር ዘመኑ ማብቂያ ጨዋታ ደግሞ የውድድር ዘመኑን የመጨረሻ ጨዋታ የሚያከናውን ይሆናል። ይህን ተከትሎ ሁለቱን ጨዋታዎች ማሸነፍ ከቻለ ነጥቡን 60 ማድረስ ይቻላል። ስለዚህ 60 ነጥቦችን ሰብስቦ የኒውካስል እና የቸልሲ ቀጣይ ጨዋታና ውጤቶቻቸውን ማየት ይገባል። ሁለቱም ማለትም ኒውካስልም ቸልሲም አንዳንድ ተስተካካይ ጨዋታ በእጃቸው ላይ ይገኛል። ትላንትና አርሰናል ማሸነፉን ተከትሎም በደረጃ ሰንጠረዡ አንደኛ ሆኗል 86 ነጥቦችን በመሰብሰብ። ማንቸስተር ሲቲ በ85 ነጥብ ሁለተኛ ደረጃ ላይ ተቀምጦ ይገኛል። ማንቸስተር ሲቲ ነገ ማክሰኞ ወደ ቶተንሃም ስቴዲየም በማቅናት ተስተካካይ ጨዋታውን ከቶተንሃም ሆትስፐር ጋር የሚያደርግ ይሆናል። የአሰልጣኝ ፔፕ ጋርዲዮላ አስተያየትም ከዚሁ ጋር ተያይዞ ተሰምቷል። በእንግሊዝ ፕሪምየር ሊግ አሁን ላይ ጭንቅላት የሚያስበው የቶተንሃምን ጨዋታ ነው ብሏል። ከዛ ደግሞ የውድድር ዘመኑ የመጨረሻ ጨዋታን እናስባለን ሲል ተናግሯል። ማንቸስተር ሲቲ ከቶተንሃም ጋር ነገ ማክሰኞ ጨዋታውን ካደረገ በኋላም የውድድር ዘመኑ የመጨረሻ ጨዋታን የፊታችን እሁድ 12 ሰዓት ላይ በኢቲሃድ ከዌስትሃም ጋር በማድረግ የሚያጠናቅቅ ይሆናል። በኦፕታ መረጃ መሰረት ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግን የማሸነፍ ምጣኔው ከ50% በላይ መሆኑ ተዘርዝሯል። የጀርመኑ እግር ኳስ ክለብ ባየር ሌቨርኩሰን የሚያቆመው አልተገኘም። ቦሆምን በማሸነፍ ያለመሸነፍ ሪከርዱን ይዞ ቀጥሏል። ትናንትና በጀርመን ቡንደስሊጋ ሻምፒዮንነቱን ካረጋገጠ በኋላ ወደ ቦሆም ሜዳ ያቀናው ባየር ሌቨርኩሰን በፓትሪክ ሺክ፣ በቦኒፋስ እንዲሁም ደግሞ በአዲሊ ስታንሲች እና አሌክስ ግሪማልዶ ጎሎች 5-0 በ10 ልጆች የተጫወተው ቦሆምን ማሸነፍ ችሏል። በጨዋታው እንቅስቃሴ ፓሽላክ 15ኛው ደቂቃ ላይ ከቦሆም በቀይ ካርድ ከሜዳ ተሰናብቷል። እጅግ አስደናቂ የጨዋታ ጊዜም ቡድኑ ባየር ሌቨርኩሰን እና እንዲሁም ደግሞ አሰልጣኙም ዣቪ አሎንሶ እያሳለፉ ይገኛል ተብሏል። ባየር ሌቨርኩሰን የትላንቱ ድሉን ተከትሎ በ50 ዓመት ታሪክ ወይም ደግሞ በግማሽ ምዕተ ዓመት ታሪክ የተለየ ሆኖ ተመዝግቦለታል። በርካቶች በጀርመን ቡንደስሊጋ ምንም ዋንጫ ማሸነፍ አለመቻሉን ተከትሎ ሌቨርኩሰን የሚለውን ስም ኔቨርኩሰን ወይም ደግሞ አሸናፊ ያልሆነ ቡድን እያሉ ሲሳለቁበት የነበረው ባየር ሌቨርኩሰን በአሰልጣኝ ቻቪ አሎንሶ መሪነት Never Loser ወይም ደግሞ የማይሸነፈው ወደሚል አዲስ ተቀጥያ ስም ተቀይሯል ተብሏል። ባየር ሌቨርኩሰን ትላንትና ማሸነፉን ተከትሎ በ50 ዓመት ውስጥ ያለመሸነፍ ታሪኩን ማተም ችሏል በጀርመን እግር ኳስ ላይ። በመጨረሻም የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ ለአሰልጣኝ ካርሎ አንቸሎቲ አድናቆታቸውን ገልጿል። በምድራችን በእግር ኳሱ ያሸበረቁ ሰው በማለት። በምድራችን ላይ ብዙ አሰልጣኞች ሊኖሩ ይችላሉ፣ ብዙ የስፖርት ሰዎችም፣ ካርሎ አንቸሎቲ ደግሞ የተለዩ ናቸው ሲሉ አድናቆታቸውን ሰጥተዋል። የስፓኒሽ ላሊጋ ሻምፒዮን መሆናቸውን ተከትሎም በአውሮፓ ቻምፒየንስ ሊግ በተአምራዊ ምሽት የፍጻሜ ተፋላሚ መሆን የቻሉ ሪያል ማድሪድን እየዘወሩ ያሉት አሰልጣኝ ካርሎ አንቸሎቲ ምርጡ ተብለው በፍሎሬንቲኖ ፔሬዝ አድናቆት ሰጥቷቸዋል። አሰልጣኝ ካርሎ አንቸሎቲም ምርጡ ፕሬዝዳንት ለፍሎረንቲኖ ፔሬዝ አድናቆታቸውን ሰጥተዋል። ክቡራትና ክቡራን፣ ከቅሬላ ቲዩብ አጠር አጠር ያሉ የሰዓቱ መረጃዎቻችን እነኚህ ነበሩ። ሰላም የበዛበት፣ ደስታ የሰፈነበት መልካም ቀን ተመኘን። ሰላም ለእናንተ ይሁን።